It's coming.
የእግር ኳስ ሀገሯ የት ነው አትበሉ፣ ያው እንግሊዝ ነዋ። የእግር ኳስ ዜግነትም እንግሊዛዊ ነች። እግር ኳስ ጥበባዊ ሕንፃ ከሆነች መሐንዲሶቿ እኛ ነን። እግር ኳስ ቲያትር ከሆነች ደራሲዎቹ እኛ ነን። እግር ኳስ ውብ ስዕል ከሆነችም ሰዓሊዎቹ እኛ ነን። እግር ኳስ ፊደል ከሆነችም መምህሮቹ እኛ ነን። ኳስ ፍጡር ከሆነችም ፈጣሪዋ እኛ ነን።
But if you close your eyes, does it almost feel like nothing?
እግር ኳስን እኛ ፈጠርናት፣ ዓለም ደግሞ ተጫውቶ አጫወታት። እኛ እንግሊዛውያን ለእግር ኳስ የተለየ ፍቅርና ክብር አለን። ምክንያቱም እግር ኳስን ተመራምረን በሜዳችን ስለፈጠርናት። እግር ኳስ ሁለ ነገራችን ናት። የዘመናት የታላቅነት መታወቂያ፣ የትውልዱ የሜዳ ላይ መድመቂያ፣ የኢኮኖሚያችን ዋልታ፣ የብሔራዊ አንድነታችን ከፍታ፣ የዲፕሎማሲያችን መሰረት፣ የማህበራዊ ችግሮቻችን መፍቻ ቁልፍ እግር ኳስ የእንግሊዝ ሁሉ ነገር። ነገር ግን ምንም እንኳ እንግሊዛውያን እግር ኳስን እኛ ፈጠርናት እናም የእኛ ነችን ግጥም በውብ ቃላት እየከሸኑ ዘወትር ባገኙት አጋጣሚ ቢቀኙም እግር ኳስ ግን የእናንተ ነች ስትል ቃላት ሰንዝራ አታውቅም። እንግሊዛውያን የእግር ኳስ ፈጣሪና ወገን ነን ቢሉም እግር ኳስ ግን በተግባር ባይተዋርና ባዳ እንጂ ስለ ዝምድናቸው ማረጋገጫ ሰጥታ አታውቅም። ይልቁንም እግር ኳስ ዝምድናዋን ለላቲን አሜሪካ ሀገራትና ለአንዳንድ የእንግሊዝ ጎረቤት አውሮፓ ሀገራት ስለ ዝምድናዋ ሳትመሰክር የቀረች አትመስልም። ደጋግመው ደንሰው፣ ደጋግመው አቅፈዋት፣ ደጋግመው ስመዋታል። ዝምድናቸውን በድል አደባባይ በታላቅነት ሜዳ ላይ በተደጋጋሚ ባለም ፊት ከእንባ ጋር ፍቅራቸውን ገልጸውላታል። እንግሊዛውያን ግን እግር ኳስ ወደ ቤቷ ትመጣለች እያሉ አሁንም በተስፋ ከመጠበቅ ውጭ እስካሁን አቅፈው ስመው ናፍቆታቸውን ብቻ ሳይሆን አሁን የነሱ ስለመሆኗ የተግባር ማረጋገጫ አላገኙም። እግር ኳስ ወደ ቤቷ ትመጣለች እያሉ እንደናፈቁ በርካቶች ሳያገኟት አሸልበዋል። ንግሥት ኤልሳቤጥም የእግር ኳሱ መምጣት ሳታይ እሷ አልፋለች። የእንግሊዝ ብሔራዊ ቡድን በዩሮ ታሪክ ከዘንድሮ ጋር ለ11 ጊዜ ተሳትፈዋል። ነገር ግን በአንዱም ተሳትፏቸው እግር ኳስ ወደ ቤቷ የመጣችበትን አጋጣሚ አላሳዩንም። ሁሌም መዝሙር፣ ሁሌም ምኞት፣ ሁሌም ፉከራና ቀቢጸ ተስፋ ብቻ። ዩሮ በመጣ ቁጥር በኮሜዲያን ዴቪድ ባዴል እና ፍራንክ ስኪነር የተጻፈውን እግር ኳስ ወደ ቤቷ እየመጣች ነው የሚለውን ዝማሬ ከመዘመርና በየስታዲየሙ ከፍ አድርገው ከመዘመርና የጋዜጦቻቸው የፊት ገጽ ማድመቂያ ከማድረግ ውጭ እንደሚመኙት እግር ኳስ ግን ተፈጠረችበት ወደሚባልባት እንግሊዝ ምድር ጎራ ብላ አታውቅም። የእንግሊዝ ብሔራዊ ቡድን የመጀመሪያ የዩሮ ተሳትፎውን ያደረገው እንደ አውሮፓውያን አቆጣጠር በ1968 ሲሆን በመጀመሪያ ተሳትፏቸው ሶስተኛ ደረጃ ይዘው አጠናቀዋል። ዩሮ ታሪክ የእንግሊዝ ብሔራዊ ቡድን እንደ አውሮፓውያን አቆጣጠር በ1996 አስተናጋጅ ሀገር በነበሩበት ጊዜ ገና በማጣሪያው ነው የተሸኙት። ቡድኑ በ2004 ባዘጋጇ ፖርቹጋል፣ 2012 በጣሊያን አዘጋጅነት በተደረገ ውድድር በዩክሬን ሽንፈትን አስተናግዶ በሩብ ፍጻሜው የተሸኘበት ወቅት ነበር። በዩሮ 2016 በአይስላንድ በጥሎ ማለፍ የተሸኙበትም የሚቆጩበት ጊዜ ነው። ሌሎች አራት አጋጣሚዎች በ1980፣ 1988፣ በ1992 እና በ2000 ደግሞ ማጣሪያውን ያላለፉበት ወቅት ነው። በዩሮ ታሪክ የእንግሊዝ ምርጥ አፈጻጸም በዩሮ 2020 ሁለተኛውን ያጠናቀቀ ሲሆን በዌምብሌይ ፍጻሜው ጨዋታ በጣሊያን ተሸንፋ የተሸኘችበት ነው። በዩሮ ታሪክ የእግር ኳስ ወደ እንግሊዝ መምጣት የሚረጋገጥበት ወቅት ደረሰ ተብሎም ነበር በዩሮ 2020። ነገር ግን በሜዳዋና በደጋፊዋ ፊት በጣሊያን በመለያ ምት ተሸንፋ ጉዞ ላይ የነበረችው እግር ኳስ ሻንጣዋን ጠቅላ አቅጣጫዋን ቀይራ ከጣሊያኖች ጋር ለእንግሊዝ የያዘችውን ስንቅ ይዛ ሮም ከተመች። አሁንም እግር ኳስ ወደ ሀገሯ ሳይሆን ወደ ሌላ ሀገር ከተመች አሉ እንግሊዛውያን በጋዜጦቻቸው የፊት ገጽ ላይ። እንግሊዝ የከዋክብት ሀገር ነች፣ ነገር ግን ለሀገራቸው አበርተው አያውቁም። እንግሊዝ እግር ኳሳዊ ሀያላን ጀግናና የጀግኖች ሀገር ነች፣ ነገር ግን ሀገራቸውን አሸናፊ አድርገው አያውቁም። ለዛም እኮ ነው አንዳንድ እንግሊዝ ታላላቅ ሰዎች እንግሊዝ ማሊያዋን የሚለብሱ እንጂ የሀገር ፍቅር ስሜት የተላበሱ እግር ኳሰኞች የላትም የሚሉት። ዩሮ 2020 ለእንግሊዝ ዋንጫ ሰጥቶ ያልተጻፈ ታሪክ ከመጻፍ አዲስ ሪከርድ ከመስበር ይልቅ የብዙዎችን ከዋክብቶቿን ልብ የሰበረ አጋጣሚም ነበር። እንደ አጋጣሚ የመለያ ምቱን የሳቱት የዘር ግንዳቸው ከወደ አፍሪካ የሚመዘዝ ተጫዋቾች ነበሩ። ታዲያ እንግሊዝ ስታሸንፍ እንግሊዛዊ፣ እንግሊዝ በእነሱ ስህተት ስትሸነፍ ጥቁሮች የሚባሉት እንደነ ቡካዮ ሳካ፣ ማርከስ ራሽፎርድ፣ ጄደን ሳንቾ አይነት ከዋክብቶች ፎቶአቸው ተዘቅዝቋል። አካላዊ ጥቃት ተሞክሮባቸዋል። የማህበራዊ ሚዲያ ሰለባ ሆነዋል። በጀግና ጊዜያቸው በገድላቸው በየአደባባዩ የሰቀሉላቸውን የውዳሴ ባነሮቻቸውን ቀዳደው ጥለዋል። ዩሮ 2020 የእንግሊዝ ጥቁር ታሪክ። በዩሮ 2024 በጀርመን እየተካሄደ በሚገኘው ፍልሚያ የእንግሊዝ ብሔራዊ ቡድን ትልቅ ተስፋ ተጥሎበት በዚህ tournament ሶስት ጊዜ ዋንጫ ባለቤት በሆነችው ጀርመን ምድር ደርሶ ጨዋታዎችን አድርጓል።
ቡድኑ በምድብ ጨዋታዎች አሳማኝ ያልሆነ እንቅስቃሴ አድርጓል። በዚህም የላሊጋ የዓመቱ ምርጥ ተጫዋች ጁድ ቤሊንግሃምን፣ የፕሪሚየር ሊጉን የዓመቱ ምርጥ ተጫዋች ፊል ፎደንን፣ የቡንደስሊጋ የዓመቱ ከፍተኛ ጎል አስቆጣሪ ሃሪ ኬንና በርካታ ከዋክብቶችን የያዘው የጋሬት ሳውዝጌት እንግሊዝ እጅግ በጣም እጅግ በጣም ተተችቷል። ቀጥሎ ማለፍም ተቸግረውም ቢሆን በጀግናው ልጃቸው ጁድ ቤሊንግሃም የመቀስ ምት ጎል ከመመራት ወደ አቻነት በማምራት በሃሪ ኬን የማሸነፊያ ሁለተኛ ጎል ስሎቫኪያን አሸንፈው ወደ ሩብ ፍጻሜው መቀላቀል ችለዋል። ዩሮ 2024 ፈተናው የጠናባቸውና እንደ ወርቅ እየተፈተኑ መሰናክሎችን ያለፉት ሶስቱ አናብስቶች በሩብ ፍጻሜው በቀድሞ የመድፈኞች የመሃል ሜዳ ጀግና በግራኒት ዣካ የተመራውን የስዊዘርላንድን አደገኛ ሰራዊት በጥቁሩ መድፈኛ ቡካዮ ሳካ ጎል ከመሸነፍ አፋፍ ተመልሶ አብቦ በመለያ ምት ድል አድርጎ ወደ ግማሽ ፍጻሜው መቀላቀል ችሏል። ሶስቱ አናብስቶች ከስማቸው ጋር የሚሄድ የአንበሳ ልብ ይዘው የቀረቡት ከኔዘርላንድ ጋር ባደረጉት የግማሽ ፍጻሜ ጨዋታ ነበር። በዚህ ጨዋታ እንግሊዛውያን አስገራሚ የጨዋታ አቀራረብ ይዘው ገብተው እንደ አንበሳ ተገማሽረው ነበር ኔዘርላንድን ወደ ሀገራቸው ሸኝተው ለፍጻሜ ወደ ኦሎምፒክ ስታዲየም ያመሩት። የዚህ ጨዋታ ጀግና ደግሞ በአባቱ በኩል የዘር ግንዱ ከወደ ጀማይካ የሚመዘዘው የአስቶን ቪላው ጀግና ኦሊ ዋትኪንስ ነበር። ኦሊ ዋትኪንስ የልብ አድርስ። እግር ኳስ ወደ ቤቷ ትመጣለች ወይ? አሁንም ጥያቄው ቀጥሏል። ነገር ግን ለእንግሊዛውያን የፍጻሜውን ጨዋታ የቁም ቅዠት ያደረገባቸው ተጋጣሚያቸው የዚህ tournament የሶስት ጊዜ አሸናፊ ብሎም በዚህ tournament በተከታታይ ሁለት ጊዜ ሻምፒዮን መሆን የቻለችው ስፔን መሆኗ ነው። ስፔን የመጀመሪያ የዩሮ ተሳትፏ 1964 ነው። 1964 ሁለተኛውን የአውሮፓ ዋንጫ ራሷ አዘጋጅታ ለማድረግ የሆነችው ስፔን በተጨማሪ የአውሮፓ ዋንጫ ለማግኘት ግን በርካታ ዓመታትን መታገስ ይጠበቅባት ነበር። በወቅቱ የባርሴሎና የአጥቂ መስመር ተጫዋችና የስፔን ብሔራዊ ቡድን አምበል በሆነው ፌራን ኦሊቬራ የተመራው የስፔን ብሔራዊ ቡድን ሻምፒዮን ሲሆን የቡድኑ ዋና አሰልጣኝ ደግሞ አንጋፋው ስፔናዊ አሰልጣኝ ጆዜ ፔፔ ቪላሎንጋ ሎረንቴ ነበሩ። ስፔን ሁለተኛውና ሶስተኛውን የአውሮፓ ዋንጫ ስታነሳ ግን ሳይስብስብ የደመቀች፣ ሳይጫወቱ በሚረቱ፣ ገና በስብስባቸው የሚያሸብሩ፣ በሚጫወቱበት ሊግ እንደ ከዋክብት የደመቁ፣ በዋንጫዎች የታጀቡ ሰራዊቶችን በስብስቧ ውስጥ አካታ ነበር። 2008 የአውሮፓ ዋንጫ 13ኛው ነበር። አዘጋጆቹ ደግሞ ስዊዘርላንድና ኦስትሪያ በጋራ ያዘጋጁት የአውሮፓ ዋንጫ ነበር። በቀድሞ ሪያል ማድሪድ የምንጊዜ ምርጡ ግብ ጠባቂ ኢከር ካሲያስ የተመራው የስፔን ብሔራዊ ቡድን ጀርመን በፍጻሜው በመርታት ነበር ሁለተኛ ዋንጫቸውን ከፍ አድርገው መሳም የቻሉት። ለነገሩ የ2008 የአውሮፓ ዋንጫ አሸናፊዋ ስፔን በስፔን ብሔራዊ ቡድን ስብስብ የ2010 የደቡብ አፍሪካ ዓለም ዋንጫ፣ 2012 የአውሮፓ ዋንጫ ስፔን ደጋግማ እንደምታነሳ ትንበያና ምልክት የሰጠ ነበር። የግብ ጠባቂውን ዘብ ተወርዋሪ ኢከር ካሲያስ፣ የኋላ ደጀኖቹ ተዋጊው ሰርጂዮ ራሞስና ለዘብተኛው ተዋጊ ቻርለስ ፓወር ሲመራ፣ የመሃል ሜዳው ደግሞ የምንጊዜ ምርጦቹ የስፔን አከርካሪዎቹ ዣቪ ሄርናንዴዝ፣ ሰማያዊ ዴቪድ ሲልቫ፣ አቻ የለሹ አንድረስ ኢኔስታ፣ የስክነት ምልክት የሚባለው ዣቪ አሎንሶ ይዘውሩት ነበር። የስፔን የፊት መስመር ደግሞ የምንጊዜም የስፔን ብሔራዊ ቡድን ከፍተኛ ግብ አስቆጣሪው ዳቪድ ቪላ ሲመራው፣ ፈርናንዶ ቶሬዝ እና ሰርጂዮ ጋርሺያ አጣማሪዎቹ ነበሩ። ያ ዘመን ስፔን ፍም እሳት ነው ይባላል፣ ስለት ነው ይቆርጣል። በ2008 በሉዊስ አራጎኔ ሲዋሬዝ እንዲሁም በ2010 የዓለም ዋንጫና በ2012 ሶስተኛውን የዩሮ ዋንጫ ደግሞ በቪሴንቴ ዴል ቦስክ እየተመሩ የእግር ኳስ ጣራ ላይ ከወጡ በኋላ በተደረጉ የአውሮፓ ዋንጫና የዓለም ዋንጫ ውድድሮች ግን ክብራቸው እየቀነሰ፣ ታሪካቸው እየኮሰሰ፣ ግርማቸው እየከሰመ፣ የእግር ኳስ ጤንነታቸው እየታመመ መጣ። ከ2012 በኋላ ከዘንድሮ ውጭ በሁለት የአውሮፓ ዋንጫ የተሳተፈችው ስፔን ከመሳተፍ የዘለለ ታሪክ አልነበራቸውም። ዘንድሮስ ወደ ቀደመ ከፍታቸው ይመለሳሉ የሚለው ተጠባቂ ነው። ስፔን በዩሮ 24 ወደ ፍጹምነት የቀረበ አቋም ይዛ ነው የመጣችው። በሩብ ፍጻሜው አዘጋጇ ጀርመንን በግማሽ ፍጻሜ ከዋክብት ቤት የሆነችው ፈረንሳይን አሸንፋ ነው ለፍጻሜ ከእንግሊዝ ጋር ቀጠሮ የያዘችው። በኡናይ ሲሞን የሚጠበቀው መረብ በነ ዳኒ ካርቫሃልና ኤመሪክ ላፖርት የሚመራው የኋላ መስመር፣ በነ ሮድሪ፣ ፋቢያን ሩይስ እና ዳኒ ኦልሞ የሚዘወረው መሃል ሜዳ፣ በወጣቶቹ ላሚን ያማልና ኒኮ ዊሊያምስ የሚመራ የፊት መስመር ከ2012ቱ ከዚያ የምንጊዜ ምርጥ የስፔን ስብስብ በኋላ ምን ያስመለከተን ይሆን? እሁድ ሌሊት የ35 ዓመቱ የፈረንሳዩ ዳኛ የፍራንሲስ ሌቲሲየር ፊሽካ ምላሽ የሚሰጥ ይሆናል። ዘንድሮስ እግር ኳስ ወደ ቤቷ ትመለሳለች ወይ የሚለው ጥያቄ በትልቁ ተስፋ እየተዘመረ ይገኛል። ዌምብሌ ላይ በሀገራቸው ያጡትን ዋንጫ በጀርመን ምድር ያደርጉታል ወይ እሁድ ምሽት ያደርጉታል ወይ የሚለው እሁድ ምሽት 4 ሰዓት ላይ 70,000 ደጋፊዎችን መያዝ የሚችለው ኦሎምፒክ ስቴዲየም ምላሽ የሚሰጠን ይሆናል። ንስር ስፖርቶች ነን። ተወዳጁ ብስራት ኤፍኤም 101.1 ላይ።